አስቻለው ደሴ አሳምነው ቀኝ የፊት አውራሪ የአባይ ጎሹ።
ሰላም የመልሕቅ ሚዲያ ቤተሰቦቻችን፣ እንዴት ሰነበታችሁ? አሁን በወቅታዊ ጉዳይ በተመለከተ የጦርነቱን አሁናዊ ሁኔታ ከሸዋ ላይ ለመዘገብ ከወጣት ተክሉ ጋር እኔ ሱራፌል ደጀኔ በስቱዲዮ ተገናኝተናል። ልናወራባቸው ያሰብናቸው ርዕሶች እንግዲህ ዘመቻ ምኒልክ ሸዋ ላይ ምንን ይመስላል እና የጦርነቱ ቀጣይ ሁኔቶች ምን ሊመስሉ ይችላሉ የሚለውን በግለሳቢያችን ትንታኔ ለመስጠት እንሞክራለን። እሺ ተክሉ፣ ዘመቻ ምኒልክን ምን ይመስላል ትላለህ? እና ጦርነቱን ጎታች ኃይሎች እንዳሉ ከአንዳንድ የማህበረሰባችን ክፍሎች ይሰማል እና ስለ ዘመቻ ምኒልክ እስኪ ያለን አስተያየት እንድትሰጥ።
እንግዲህ ዘመቻ ምኒልክ ያው ሸዋ ላይ ተጀምሯል። ዘመቻ ምኒልክ ያው ብዙ ፍሬያማ የሆኑ ነገሮችን በዚህ ጦርነት ያመጣል ተብሎ የታመነበት ዘመቻ ነው። ዘመቻው እንግዲህ ዝም ብሎ ዘመቻ ምኒልክ የተባለ ዘመቻ አይደለም። እንግዲህ ጦርነቱ ሲጎተት እዚህ የደረሰበት ሁኔታ ያው የምናስታውሰው ሁነት ነው። በተለያዩ በውስጥም በውጫዊም ችግሮች ምክንያት ጦርነቱ እዚህ ደርሷል። ስለዚህ አሁን ጦርነቱ ሸዋ ላይ ደርሷል። ትህነግ እንዳሰበው አይሆንለትም። ሌላ ቦታዎች ላይ እንዳሰበው ሸዋ ላይ ጦርነቱ ቀላል ይሆናል ተብሎ አይታሰብም። ደግሞም እንደማይሆንም ግልጽ ነው። ለዚህም ደግሞ ዘመቻ ምኒልክ የሚያረጋግጥበት ሁኔታ ነው ያለው። ይሄም ደግሞ ለመጀመሪያ ጊዜ በአንጾኪያና ገምዛ ትንኮሳ በከፈተበት ጊዜ ቀላል እንደማይሆን ያየበትና አሳፋሪ የሆነ ሽንፈትን ተከናንቦ ወደኋላ የተመለሰበት፣ ከኦነግ ጋር በመተባበር ሸዋ ላይ ዘመቻ ከፍቶ የነበረበት ሁኔታ ነው ያለው ትናንት ማምሻው። ነገር ግን በጀግናው የሚሊሻችን ልዩ ኃይላችን በአሳፋሪ ሁኔታ የተመለሰበት ሁኔታ የምናስታውሰው ነው። አሁን ይሄ ዘመቻ ምኒልክ ፍሬያማ እንደሆነና ለውጥ እንደሚያመጣ፣ የህወሓትን ግብአተ መሬት የሚያፋጥን ውጤታማ ዘመቻ እንደሆነ የምናረጋግጥበትና ፍሬያማ እንደሚሆንም ያሳየ ተግባር ነው።
እንግዲህ ዘመቻ ምኒልክን በማስተባበር ሁኔታ ሸዋ ላይ የደብረ ብርሃን የዞኑ መቀመጫ እንደመሆኗ የተለያዩ እንቅስቃሴዎች እየተደረጉ መሆኑ ይታወቃል። ይህንን የአሁናዊ መረጃ የመግለጽ ሁኔታን ጨምሮ የተለያዩ እንቅስቃሴዎች በከተማችን ላይ እየተደረጉ ይገኛሉ። ወጣቱ፣ የመንግስት አመራር አካላት እና ህዝቡ፣ ፋኖ፣ ሚኒሻው፣ ታጣቂው እና መከላከያ ሰራዊትን ጨምሮ የተለያዩ ሽንፈትን የሚቀለብሱ እና የአሸናፊነት ስሜትን የሚያቀዳጁ ስራዎች እየተሰሩ እንደሆነ ይታወቃል። እና በዚህ ሁኔታ ጦርነቱን ጎታች ያልካቸው ኃይሎች እነማን ናቸው? ማህበረሰባችን ውስጥ ጦርነቱን ጎታች ናቸው የሚባሉ ኃይሎች እንዳሉ ይጠቀሳል። ጦርነቱ እየተንቀረፈፈ እንዲሄድ፣ እንዳናሸንፍ፣ ጦርነቱ በእኛ ሜዳ እንዲሆንና ረጅም ጊዜ እንዲሰጠው ያረጉ የራሳችን በእኛ በኩል እንቅፋት ናቸው የምትላቸው እነማን ናቸው ትላለህ?
እንግዲህ ምን አለ መሰለህ ስራ፣ አሁን እንደምታውቀው ደብረ ብርሃን ላይ ወጣቱም ፋኖ የመንግስት ታጣቂ የምትለውም የመንግስት ሰራተኛው ማንኛውም ኃይል ህወሓትን ለመመከት የተቻለውን ሁሉ ጥረት እያደረገ እንደሆነ ሁላችንም በአይናችን የምናየው እና መሬት ላይ የሚታይ ሀቅ ነው። ሁሉም የቻለውን በቻለው አቅም ሁሉ እየተንቀሳቀሰ ያለበት ሁኔታ ነው ያለው። እና ነገር ግን ያው እንግዲህ የጦርነቱ ጎታች ያልኳቸው ኃይሎች እነማን ናቸው መሰለህ? ጦርነቱን ማህበረሰባችን በተገባ መልኩ እንዳይረዳ የሚያደርጉ ኃይሎች አሉ። እነኚህ ደግሞ አማራም ሆነው ጭምር ጦርነቱ የትንሽ ግለሰቦች እንደሆነ ወይም የአንድ አመራር እንደሆነ ብቻ የሆኑ ግለሰቦች ፀብ አይነት አስመስሎ ማህበረሰቡ ይህንን ጦርነት የህልውና ጦርነት እንደሆነ እንዳይረዳና ባልተገባ መልኩ እንዲያየው እያየን ነው። ያው በተለያዩ ከተሞች ኮምቦልቻ ላይ ማየት ይቻላል። ሌላ ከተሞችን መጥቀስ ትችላለህ። እና ህወሓት ከገባ በኋላ ጅምላ ጭፍጨፋዎችን ነው በወጣቶች ላይ ያካሄደው። እና ይሄ ከዚህ በላይ የህወሓትን አረመኔያዊነትና ጸረ አማራነት የሚያረጋግጥ ድርጊት ልናገኝ አንችልም።
ምክንያቱም እንግዲህ ይሄ ህወሓት በጅምላ የጨረሳቸው ወጣቶች ነፍጥ አንግበው ቢዋጉ ኖሮ ብለህ ብታስብ ምን ያህልን የህወሓት ኃይሎች ወይም የህወሓት ላይ ምን አይነት አሳፋሪ ሽንፈት እንዲያከናንቡት እንደሚችሉ ግልጽ ነው። ነገር ግን ማህበረሰባችን የጦርነቱን አሁናዊ ሁኔታና በሚገባ ጦርነቱ የምን ጦርነት ነው፣ የህልውና ጦርነት ነው ወይስ የትንሽ ግለሰቦችና ወይም በብልጽግናና በህወሓት መካከል የሚደረግ ጦርነት ነው የሚለውን በሚገባ እንዳይረዳ በሌለ እነሱም ጭምር ይሄ የመረዳት አቅም በሌላቸው ሁኔታ ዝም ብለው የመሰላቸውን እያወሩ ማህበረሰባችን አንድ ሆኖ ህወሓትን እንዳይታገልና የህወሓትን ግብአተ መሬት እንዳያፋጥን እንቅፋት የሆኑ ኃይሎች ናቸው። እነኚህ ጦርነቱን በመጎተት ሁኔታ ያላቸው አስተዋጽኦ ቀላል አይደለም። እያየንም ስለሆነ ማህበረሰባችን በነገራችን ላይ አንድ ሆኖ ከተታገለ ህወሓት ተራ ኃይል ነው፣ መሸነፍ ይችላል። የሆነ ሌላ የማይሸነፍ ተአምራዊ ኃይል አይደለም። እና ይሄንን ደግሞ አይተነዋል። ቅድም እንደጠቀስኩት አንጾኪያ ገምዛ ላይ በምን አይነት ሽንፈት እንደተመለሰ፣ ወደ ኬሚሴ እንደገባ የምናስታውሰውና የሁሌላውም የሚሰማው ሀቅ ነውና ሁሉም አንድ ሆኖ አመራሩ፣ ወጣቱ፣ ፋኖ፣ ልዩ ኃይሉ፣ ሚሊሻው ያለምንም ልዩነት በአንድ ቆሞ መመከት ከቻለ ህወሓት በአጭር ጊዜ ውስጥ፣ ይሄ አመት ምናምን በተንዘላዘለ ጊዜ ሳይሆን በአጭር ወራት ምናምን በማይፈጅ ጊዜ ውስጥ ተረት የሚሆንበት እድል እንዳለ ሁሉም መገንዘብ አለበት። ይሄ የሚሆነው ግን ሁሉም በአንድነት መመከትና መዋጋት ሲችል ነው። አሁን ሲችል።
እሺ፣ በጣም ጥሩ። እንግዲህ ጦርነቱን ጎታች ኃይሎች ብላ ያነሳቸው የጦርነቱን አሁናዊ ሁኔታ ካለመረዳትና ጠቅላላ ሀገራችን ያለውን ስሜት ጦርነቱን የሁለት አካላት ወይም የሁለት ፓርቲዎች በማስመሰል ህዝባዊ እንዳይሆንና የተለያዩ ክፍተቶችን በህዝብ መሀል በመፍጠር ከፍተኛ ቀውስ በማህበረሰቡ ላይ እንዲፈጠር፣ መደናገርና ብዥታ እንዲፈጠር አድርጎ እነሱ ወደ ህልማቸው እንዲሄዱ የማድረግ ሁኔታ ይስተዋላል። እንዳነሳኸው ነው። ያንን ከዛ ጎን ለጎን እንግዲህ ከተማችን ላይ አሁን በአንጾኪያ ገምዛ ያነሳኸው ላይ የህወሓት ወራሪ ኃይል በአሳፋሪ ሁኔታ እንደተመለሰ ተሰምቷል። ይሄ ደግሞ ለሸዋም ህዝብ ሆነ ለአማራ ከፍተኛ ድል መሆኑ ሊታወቅ ይገባል። በሌላ ሁኔታ እንግዲህ የመከላከያ ሰራዊታችን ላይ የሚነሳ አሉባልታና መሰል ነገሮች ያሉና ይህን ሁኔታ ከማጥራት አንፃር እንደ ወጣት ደብረ ብርሃን ላይ እንደሚገኝ ሰው የተለያዩ ኃይሎች ሲንቀሳቀሱ፣ የተለያዩ የመከላከያ ኃይሎች ኮማንዶዎች ሲንቀሳቀሱ ለማየት ችለናል። እና ይሄን ኃይል ከሚነዛበት ተራ ውዥንብር እንዴት ነው ለማህበረሰቡ ማስረዳት የምንችለው? እንዴት ነው ትክክለኛ መረጃ እንዲደርስ ማድረግ የምንችለው? ጦሩ ምን ላይ ነው ያለው የሚለውን ነገር እስኪ በራስህ እይታ የምትለን ነገር።
እንግዲህ ያው ጦርነቱ እንደ አጠቃላይ ስናየው ሸዋ ህዝብ ላይ ወድቋል። በዚህም አማካኝነት እንግዲህ በርከት ያሉ መከላከያዎች፣ የሀገር መከላከያ ሰራዊት ደብረ ብርሃን ላይም ሌሎች የሸዋ አካባቢዎች ላይም ይስተዋላል። ነገር ግን ማህበረሰቡ ስለ መከላከያ ያለውን ግንዛቤ ትክክለኛ እንዳይሆንና ያልተገባ እይታዎች እንዲኖሩ የሚያደርጉ አንዳንድ እንቅስቃሴዎች አሉ። እነሱ ትክክሎች አይደሉም። እንግዲህ መከላከያ ሰራዊት ውስጥ ችግር ይኖራል። የትኛውም ቦታ እንደሚኖረው ችግር መከላከያ ሰራዊት ውስጥም ችግር ይኖራል። ስህተቶችም አሉ። በደንብ ከመከላከያ ሰራዊቶቹ አባላቶቹ ሲያወሩት እንደምሰማው ችግር አለ። ያ ብቻም ሳይሆን አባላቶቹም ጋር በአመራሩም ጋር መከላከያ ውስጥ የሚታዩ ጥቃቅን ችግሮች እንዳሉ ይሄ ግልጽ ነው። ነገር ግን ደግሞ መከላከያ ሰራዊቱ ለሀገሩ እየተዋደቀ፣ ለሀገሩ መስዋዕትነት እየከፈለ እንደሆነ ይሄ እያንዳንዱ ዜጋ መዘንጋት የለበትም። ሰሞኑን ምናልባት ሱራ ታስታውስ ከሆነ ወደ ከተማችን በርከት ያለ የመከላከያ ሰራዊት አባል መጥቷል። እና ይሄ የመጣበት ግማሹ የመከላከያ ራሱን የቻለ ህግ አለው።
ግንባር ላይ ከመሰለፍ ይሁን ከተለያዩ ወታደራዊ እዞች አሉ። ያንን ደግሞ በራሱ መመሪያ መሰረት ነው የሚያደርገው። እና አንድ የመከላከያ አባል ግንባር ላይ የሚዋጋበት የራሱ የሆነ ሰዓት አለ። ያን ሰዓት ያን ግዳጅ ጨርሶ ወደኋላ ተመልሶ እረፍት አድርጎ ድጋሚ የሚገባበት የራሱ ሂደቶች አሉ። ግን እንግዲህ አሁን ባለው ሁኔታ የወገን ጦር እንደፈለገው ሊንቀሳቀስበት ወይም በቃ ወገን ብሎ ሊመጣበት የሚችለው አካባቢ ደብረ ብርሃን እና ዙሪያው ጭምር ሙሉ ሸዋን ልትለው በምትችል መልኩ ያ ነው ያለው። አሁን ኬሚሴን ስታየው ኦነግ በነጻነት የሚንቀሳቀስበት ያልጠራ የተደበላለቀ መልክ ያለበት ሁኔታ ነው ያለው እና ኬሚሴ ላይ መከላከያ በነጻነት መንቀሳቀስ አይችልም። ስለዚህ ወገን አለ ብሎ ሊመጣ የሚችለው መከላከያ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ሌሎች እንደነ መሀል ሜዳ ምናምን ሊሆኑ ይችላሉ። እንደዛ አይነት ከተሞች ላይ ነው። ስለዚህ ወደ እነዚህ ከተሞች መከላከያ ሊመጣ ይችላል። ያ መከላከያ ወደ እነዚህ ከተሞች መጣ ማለት እየሸሸ ነው ማለት አይደለም። እንግዲህ አንዳንድ መከላከያ አባላቶችም ሲፋለሙ ለሀገራቸው ሲዋደቁ ከዚህ ከትህነግ ወራሪ ኃይል ጋር ሲዋጉ በነበረበት ሰዓት ጉዳት ደርሶባቸው የመጡ አሉ። ለሕክምናም ጭምር ወደ ደብረ ብርሃን የመጡ የመከላከያ ሰራዊት ወንድሞቻችንን አይተናል። ስለዚህ እነኚህ ወንድሞቻችን ሲመጡ በፍቅር በእንክብካቤ መቀበል እንዳለብን ማህበረሰቡ አስመስክሯል። ይሄ የሆነውም እንደዛ ነው። ነገር ግን አንዳንዴ የሚወሩ ወሬዎችን እንሰማለን። መከላከያው እየሸሸ እንደሆነ እየወጣ እንደሆነ ምናምን፣ ይሄ ትክክል አይደለም። ምክንያቱም አሁን ቅድም ባልኩ መልኩ መከላከያ የራሱ የሆነ ሕግ አለው። አንድ እንደውም አንዳንዶቹ ሲያወሩት የነበር ግንባር ላይ ጭምር 7 ቀን ተገቢውን ምግብና ውሃ ሳይቀርብላቸው 7 ቀን ግንባር ላይ ሲዋጉ እንደነበር እና ምሽግ ላይም ለ7 ቀን ያክል እንደከረሙም ጭምር የሚያወሩ የመከላከያ አባላቶችን አግኝተናል። ስለዚህ እንደዚህ ይሄን ያክል መስዋዕትነት እየከፈለን ያለ መከላከያ ሰራዊት በቀላሉ ያለውን ዋጋ ልናቃልለው የምንችልበት መንገድ አይኖርም። እና ያው መከላከያ ውስጥ ጥቃቅን ችግሮች ሊኖሩ እንደሚችሉ ተገንዝበን ነገር ግን ለመከላከያ ሰራዊቱ ያለን ፍቅርና ክብር መስጠት እንዳለብን አምናለሁ።
በጣም ጥሩ። እንግዲህ በተለያዩ የሸዋ አካባቢዎች ላይ በተደረገው፣ የወሎ አካባቢዎች ላይ በተደረገው ጦርነት መከላከያ ለረጅም ሰዓታት ምግብ ያለመመገብ እና የተለያዩ እንግልቶች፣ ያው በጦርነት የሚጠበቁ እንግልቶች እንደደረሱበት ይታወቃል። እና ይሄ ደግሞ ህዝቡ በሚችለው መልኩ ደጀን የመሆን ኃላፊነቱን ከመወጣት ጋር የተገናኘ ነገር እንደሚሆን ይታወቃል። እንግዲህ አንድ የመከላከያ ሰራዊት ወይም ጠቅላላ የመከላከያ እዙ የሚታዝበት የራሱ አሰራርና አካሄድ እንዳለ ይታወቃል። በደጀንነት ዙሪያ ግን ሸዋ ላይ ምን እየተሰራ ነው? ሌሎች አካባቢዎች ላይ ያለው ክፍተቶች እያስተዋልን ነው። ሌሎች አካባቢዎች ላይ ጦርነቱ ወደዚህ እንዲመጣ የሆነበት ክፍተቶች እያስተዋልን ነው። ወታደሩም እንደዚህ አይነት የአሉባልታ ወሬዎች ላይ እንዲነዛ የቻለበት ምክንያት ደጀን ከማነስና ብርታት ከመሆን ጋር በተያያዘ የተለያዩ ክፍተቶች እንዳሉ ስለተገነዘብን፣ አንተ በዚህ ጉዳይ ላይ የሸዋ ማህበረሰብ ምን አይነት ደጀንነት ለመከላከያ ሊያሳይ ይገባል ትላለህ? ከኛ የሚጠበቀው ምንድነው? እነዛ ስራዎች እየተሰሩ ነው ወይ የሚለውን ነገር ተንትነን።
ምንድነው? ያው እንግዲህ ስራ ምን አለ መሰለህ፣ normally የትህነግ ትልቁ የጦር መሳሪያ ፕሮፓጋንዳ ነው። ያ ፕሮፓጋንዳ በሚገባ የሰሩ መጥተው ጦርነቱን ደግሞ እዚህ አድርሰውታል። እና ትልቁ መሳሪያቸው የጦርነት መሳሪያቸው ፕሮፓጋንዳ ነው። ለዚህም የእኛ ማህበረሰብ ከመከላከያ ጋር አንድ እንዳይሆን፣ መከላከያውን በጥርጣሬ እንዲያይ፣ ለመከላከያው ደጀን ከመሆን ይልቅ መከላከያውን በጥርጣሬ እንዲያየው፣ መከላከያው የሀገሪቱ የኢትዮጵያ የጀርባ አጥንትና የበቃ አለኝታ ልጇ እንደሆነ እንዳያስብና የራሱ ወገን እንዳልሆነ እንዲያስብ ተደርጎ ፕሮፓጋንዳዎች በሚገባ ሰርተዋል። ይህ ደግሞ የትህነግ የአንዱ የጦርነት አካል ነው። ይህ ብቻ አይደለም። በነገራችን ላይ አመራሩና ህዝቡ እንዳይገናኝ ጭምር ሰፊ ስራ ሰርቷል። ያው አመራሩ ያው የምሰማው እኮ ነው። አመራሩ ከፊት ካልቀደመ አልዋጋም። በየትኛው principle ነው አመራር የሚዋጋበት መንገድ እኔ ሰምቼም አይቼም አላውቅም። አይዋጋ አይደለም፣ መዋጋት ግዴታ አለበት። ግን አመራር ቀድሞ ካልተዋጋ እኔ አልዋጋም ብሎ ፕሮፓጋንዳውን ሲነፋ የሚውል ትውልድ አይነት እያየን ነው። ይሄም የህወሓት ስትራቴጂ እንደሆነ በደንብ መገንዘብ ያስፈልጋል። እና በወታደር ህግ እንኳን ብታየው ያው ምንም እኛ የወታደር እውቀቱ ያን ያህል ቢሆንም እንኳን አንድ ጀነራል ያዋጋል እንጂ አይዋጋም። አንድ ጀነራል ማለት ነው የማዋጋት ስራ ነው የእሱ የሚሰራው እንጂ direct የሚዋጋበት ከተዋጋማ ጦሩን ማን ሊመራው አይችልም። ስለዚህ አሁንም የአመራር ስራ የሚሆነው facilitate የሚደረጉ ነገሮች ማሟላት ነው። ይሄ የ material ም ሊሆን ይችላል፣ politically ሊሆን ይችላል። መሟላት ያለባቸውን እና መሰራት ያለባቸውን ስራዎች መስራት ነው ያለባቸው፣ መምራት ነው ያለባቸው እንጂ በበላይነት መምራት ነው ያለባቸው እንጂ አመራሩ ከሄደ ማን ሊመራ ነው? አመራሩ የእሱን ኃላፊነት በአግባቡ መወጣት አለበት። ለምሳሌ ትጥቅ ሊሆን ይችላል፣ ስንቅ ሊሆን ይችላል። በአግባቡ እንዲቀርብ የመሪነት ሚናውን መወጣት አለበት። ለወጣቱ ትጥቅ ማቅረብ አለበት በሚገባው መልኩ የአመራርነት ሚናውን መጫወት አለበት ብዬ ነው የማምነው። ከዛ ውጪ እንደ ተራ ግለሰብ ወይም እንደ ማንኛውም ለምሳሌ እንደ እኔ ግንባር ላይ መሰለፍ እሰለፋለሁ። ስለዚህ እሱም በእኔ መልኩ የሚሰለፍ ከሆነ መሪ አይኖርም ማለት ነው። ስለዚህ ምንድነው አላማውስ? መሪ የሌለው ህዝብ አሸንፎ አያውቅም። በጦርነት መሪ የሌለው ህዝብ አሸንፎ አያውቅም፣ ሊያሸንፍም አይችልም። መሪና ተመሪ መኖር አለበት። የጦርነት ህግ አድርግና አታድርግ ነው። ያ የሚኖረው ምንድነው? መሪ ነው። አድርግ የሚለው መሪ ነው፣ አታድርግ የሚለው መሪ ነው። እና ስለዚህ የመሪውና ህዝቡ እንዳይግባባ ይሄ ማህበረሰብም መሪ እንዳያጣም ጭምር የተሰራበት ያለው ሁኔታ ነው ያለው። እና እዚህ ላይ ማህበረሰባችን አንድ ሆኖ አሁን ያለው ነገር ጥሩ ነው። ደብረ ብርሃን ላይ የምናየው ፋኖ፣ ወጣቱ፣ አመራሩ፣ ሁሉም ልዩ ኃይሉ፣ ሚሊሻው በቅንጅት እየሰራ ያለበት ሁኔታ ደስ የሚልና የሚበረታታ ጅማሮ ነው። ነገር ግን ይሄ አመራሩና ፋኖ፣ ልዩ ኃይሉ፣ ሚሊሻው አሁን የምንጠቅሳቸው አካላቶች አንድ ሆነው እንዳይዋጉ ጠላት በአጭር ጊዜ ግብዓተ መሬቱ እንዳይፈጸም የክፍፍል አጀንዳዎችን የሚያራምዱ ሰዎች ወይም አካላቶች አደብ ሊገዙ ይገባል የሚል እምነት አለ።
እሺ፣ እንግዲህ ወጣት ተክሉ ከእኔ ከሱራፌል ደጀኔ ጋር ባረገው ውይይት የተለያዩ ነጥቦችን ለማንሳት ችለናል። ዘመቻ ምኒልክ ምን ይመስላል? የጦርነቱ ጎታች ኃይሎች ምንድን ናቸው? ሸዋ ላይ አሁን ዘመቻው በምን ሁኔታ እየተንቀሳቀሰ ነው የሚለውን ጠቅለል ባለ ሁኔታ ለማየት ችለናል። ከተማችን ላይ ያሉ ክፍተቶች እንደተነገሩት የተለያዩ አካላት በግለሰቦች ወይም በማህበረሰቡና በአማራ ሕዝብ ላይ የከፋፋይ አጀንዳ በመስጠት ህብረተሰቡ እንዲዘናጋና ለጦርነቱ ቀጥተኛ ተሳትፎ እንዳያደርግ፣ የሆነ አካል ካልሄደ እኔ አልሄድም፣ ጦርነቱ እኔን አይመለከትም እና ቀጥተኛ ግንዛቤ ያለመውሰድ፣ በተለይ እናቶች፣ ሴቶች፣ ህጻናት እና አዛውንት የነገሩን አስከፊነት በቅጡ የተረዱት አይመስልም። ይሄ የሆነው ደግሞ እንግዲህ የሁኔታውን በአግባቡ ካለመረዳትና እነዚህ ከፋፋይ አጀንዳዎች በህብረተሰቡ ውስጥ ተሰራጭተው ስላለ ነው። የህወሓት ወራሪ ኃይል ለማንኛችንም የማይመለስ፣ ብንዋጋም ባንዋጋም ከመሞት ወይም ከመግደል ወደኋላ የማይል ኃይል ነው። ይህንን ኃይል ለመመለስና ወደ መጣበት ትናንትና በአንጾኪያ ገምዛ እንደተመለሰው አሳፋሪ ሽንፈት እንዲገጥመው ለማስቻል ህብረተሰቡም ሆነ ማንኛውም አማራ የሆነ ሰው የመጣበትን የወራሪ ኃይል ለመመከት ከፍተኛ ጥረት ማድረግ እንደሚጠበቅበት እናሳስባለን። ከዛ በተጨማሪ በከተማ አስተዳደር፣ በዞንና መሰል ተቋማት የሚሰራው ስራ ተጠናክሮ እንዲቀጥልና ለድሉም መቃረብ ከፍተኛ አስተዋጽኦ እንዲያበረክት እናሳስባለን። የመልሕቅ ሚዲያ ቤተሰቦቻችን ስለሰማችሁን እናመሰግናለን። በቀጣይ የዞናችንና ከተማችን ላይ የሚከናወኑ የጦርነት ሁኔታዎች እየተከታተልን ወደ እናንተ የምናደርስ ይሆናል። እናመሰግናለን።
የፊት አውራሪ የአባይ ጎሹ።